በተለይ ደግሞ ቆንጆ ሆና እንደዚህ አይነት ስራ ራሷን ሸጣ ለመኖር ቤተሰቧን ለማስተዳደር የመጣች ሴት ከሆነች በቃ መጫወቻቸው ነች። ቤተሰቡ ተመርጦ በደንብ በጥንቃቄ ለቤተሰብ ተብሎ የሚሰራ የለም። ለእሷ ግን አሸር ባሸር ለብቻ ስሪ ተብላ እንዲህ አይነት ምንድን ነው ተርፎ ለሚደፋ ምግብ አንዳንዶቻችን ለምንድን ነው አውሬ የምንሆነው? እዛ ቤት መቆየት ከፈለገች ግዴታዋ ነው ከእሱ ጋር መተኛት ማለት ነው። የ night club ኡም ባለቤት ትፈቅድለታለች። እኔ አንድ ጓደኛዬ ከአሜሪካ መጥቶ እስኪ ዞር ዞር እንበል የተቸገሩ ሰዎችን እንመልከት ብሎኝ ስንዞር በፈረቃ የሚበላ ቤተሰብ አጋጥሞናል። ሁለቱም ከዚህ ልጅ ጋር እንደተኙ ነው የነገረችኝ። ፈልገው አይደለም ተገደው። በጣም በሚገርም ሁኔታ ደግሞ ሁለቱም አርግዘዋል።
ታላቅ የምስራች ከቴምር ሪል ስቴት! እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልን ድርጅታችን ቴምር ሪል ስቴት አዲሱን ዓመት በማስመልከት ታላቅ ቅናሽ ማድረጉን ስንገልጽ በደስታ ነው። በአያት ሎሚያድ ከ50% በላይ በመገንባት ላይ በሚገኘው site ኣችን ልዩ የ35% ታላቅ ቅናሽ አድርገናል። ባለ ሁለት መኝታ 87 ካሬ በ7 ሚሊዮን 600 ሺህ ብር የነበረው አሁን በ5 ሚሊዮን 300 ሺህ ብር ብቻ። ባለ 3 መኝታ 111 ካሬ በ12 ሚሊዮን 230 ሺህ ብር የነበረው አሁን በ7 ሚሊዮን 900 ሺህ ብር ብቻ። ባለ 3 መኝታ 121 ካሬ በ13 ሚሊዮን 310 ሺህ ብር የነበረው አሁን በ9 ሚሊዮን 982 ሺህ 500 ብር ብቻ። ባለ 3 መኝታ 139 ካሬ በ25 ሚሊዮን 290 ሺህ ብር የነበረው አሁን በ9 ሚሊዮን 935 ሺህ ብር ብቻ እየሸጥን እንገኛለን። በተጨማሪም በመሃል ፒያሳ ከአድዋ ሙዚየም ፊት ለፊት የንግድ ሱቆችን በ15% ቅናሽ የግልዎ ያድርጉ። ልብ ይበሉ፣ ይህ ቅናሽ የሚቆየው ለጥቂት ቀናት ብቻ ነው። ለበለጠ መረጃ እታች ባለው ስልክ ይደውሉ። ቴምር ሪል ስቴት።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች፣ ይኸው ዛሬም በእግዚአብሔር መልካም ፍቃድ ተገናኝተናል። ለዛሬ እንግዲህ በምሽት ክለብ ውስጥ የሚሰሩ፣ ሁሉንም እያልኩ አይደለም፣ አንዳንድ የምሽት ክለብ ጋርዶች በሴት እህቶቻችን ላይ የሚፈጽሙትን አስነዋሪ የሆነ ተግባር ነው የምነግራችሁ። አንዲት እህት ፕሮግራም የምትከታተል እህት ደውላልኝ ነበር። ከዚህ በፊት ተመሳሳይ ርዕሰ ጉዳይ እንደሰራው ስለተመለከተች እኔም ጋ አንድ ታሪክ አለ ልነግርህ እፈልጋለሁ አለች። ንገሪኝ አልኳት፣ ነገረችኝ። እሱን ነው መልሼ ወደ እናንተ የማቀርበውና እንግዲህ በምን ያህል ደረጃ የተጨካከነን እንደመጣን፣ ከሴት እንዳልተፈጠርን፣ ሴት እህቶች እንደሌሉን፣ ሴት ልጆች እንደሌሉን፣ በዚህ ደረጃ ወንዶችን፣ ሁሉንም እያልኩ አይደለም፣ የዛን ያህል ደግሞ በጣም ስርዓት ያላቸው፣ ጨዋ፣ ለሴት የሚያዝኑ፣ ከምንም ነገር በላይ ለሴት ልጅ ቅድሚያ የሚሰጡ፣ ሴትን የሚያከብሩ ወንዶች እንዳሉ አውቃለሁ። እነሱን አይመለከትም እና ያው እንዳልኳቸው የሚመለከተው እንደዚህ ጋጥ ወጦቹን፣ ስድ አደጎችን፣ አግድም አደጎቹን ነው። እና ይህች ልጅ ምንድን ነው ያለችኝ? ከተማችን ውስጥ ከሚገኝ night club ውስጥ እሷ የምትሰራው በምንድን ነው? በተላላኪነት ነው። ቤት ታጸዳለች፣ ትላላካለች። ለ night club ኡ ባለቤት ማለት ነው። የ night club ኡ ባለቤት ሴት እንደሆነች ነው የነገረችኝ። እና እዛ ውስጥ ብዙ ሴቶች አሉ፣ ምግብ የሚያበስሉ፣ እንዲሁም ደግሞ ቡና የሚያፈሉ፣ እንዲህ የዛ የቤት ውስጡን አገልግሎት የሚሰጡ ማለት ነው። እና ይቺ ልጅ almost እዛ ቤት ውስጥ ማገልገል ከጀመረች 5 ዓመታት አልፈዋታል። እና እንደነገረችኝ እንግዲህ አጠር ያለች ብትሆንም መልከ መልካም ነች። ብዙ ወንዶች የሚመኟት አይነት እህት ነች። እና የሚገርም አለች፣ እኔ የመጣሁትኝ ከወልዲያ ነው ያለችኝ። ከወልዲያ አክስቴ ጋር ልማር ነበር የመጣሁት። አክስቴ ጋር ግን መጥቼ አክስቴ ጥሩ ሴት ነች አለች። ልጅ የላትም፣ መሀን ነች። ስለዚህ ለዛም ነበር እኔን አስተምራታለሁ፣ በቃ ልጅ ስለሌለ እኔ ጋር ሆና ትማር ብላ ወላጆቼን አስፈቅዳ ያመጣችኝ። ነገር ግን ባለቤቷ እርኩስ ሰው ስለነበረ እሷ በማትኖርበት ሰዓት፣ እሷ የመንግስት ሰራተኛ ነች አለች። እሷ በማትኖርበት ሰዓት ላይ ባለቤቷ በጣም ይፈታተነኛል።
እና መንገር እችላለሁ አለች። አክስቴ በእኔ ድርድር እንደማታውቅ አውቃለሁ፣ ግን ብናገር የሰው ትዳር ማፍረስ ስለመሰለኝ ከዛ ቤት መልቀቅ ነበረብኝ እና ለአክስቴ አይ በቃ እስከ መቼ እናንተ ጋር እኖራለሁ፣ ስለዚህ ራሴን ችዬ ልኑር አልኳት። መጀመሪያ አልተዋጠላትም። ባደራ ተቀብዬ ቤተሰቦች ምን ይሉኛል ብትለኝ አሻፈረኝ አልኩኝ። ለቤተሰቦች ነገርኳቸው፣ ተስማሙ። ራሴን ለመቻል ቤት ተከራይቼ ወጣሁ፣ ስራ ጀመርኩ አለች። እና በነገራችን ላይ እዚህም night club የ night club ኡን ባለቤት አክስቷ ታውቃት ስለነበር እሷ ተያዥ ሆና ያስቀጠረቻት። እና እዛ እየሰራች እያለች ነው እንግዲህ የጾታ ጉንተላው፣ ምንድነው ሴትን ያለማክበር ሁኔታዎችን መመልከት የጀመረችው። እዛ ውስጥ እንግዲህ ብዙ አይነት ሰው ይመጣል። የሚገርም ከሰካራም ወንዶቹ የበለጠ የሚያስቸግሩን እዛ በር ላይ የሚጠብቁት የራሳችን ሰዎች ናቸው። የራሳችን ሰዎች ስትል እንግዲህ night club ኡን guard ኦች ማለቷ ነው። እና እዛ ቤት ውስጥ guard የሆነ ሴት፣ አንድ ሴት እዛ ቤት ውስጥ መቆየት የምትፈልግ ከሆነ እዛ ጋር የሚጠብቀውን guard ፍላጎት መፈጸም አለባት፣ ባትፈልግም ማለት ነው። እና የሚገርመው ደግሞ እዛ ውስጥ ያሉትም የ night club ባለቤቶች ከኛ ይልቅ ቅድሚያ የሚሰጡትና የሚሰሙት guard ኦቻቸውን ነው። በተለይ guard ኡ የሚፈራ ከሆነ፣ የታወቀ ከሆነ፣ ቤቱን በቃ በደንብ በስነስርዓት ልክ የ night club ኡ ባለቤት በምትፈልገው አይነት ሁኔታ ስርዓት እያስከበረ የቆየ የሚቆይ ከሆነ ተሰሚ ነው። እዛ ቤት ውስጥ ቀጭን ንጉስ ነው ማለት ነው። ስለዚህ እሱ የተናገረው ቃል እንደ አምላክ ቃል ነው የሚፈጸመው በዚች ልጅ ንግግር መሰረት ማለት ነው። እና እዛ እየሰራሁኝ ያለች ሌሎቹ ላይ የሚያደርገው ነገር እመለከታለሁ። በተለይ ዋናው guard ማለት ነው። እንግዲህ እየተፈራረቁ ነው I think የሚሰሩ፣ ሁለት guard ኦች አሉ ነው ያለችኝ። አንደኛው ዋናው guard ነው። አብዛኞቹ የክፍለ ሀገር ልጆች ስለሆኑ ከዛ ቤት መውጣትን እንደ ውድቀት ይቆጥሩታል። ከዛ ቤት ከወጣን በቃ እንጀራ አናገኝም ብለው ስለሚያስቡ፣ የመጡበት ዓላማ ስላላቸው፣ ብዙዎቹ ከጀርባቸው ትዳር ፈተው ስለመጡ፣ ያለ እድሜያቸው ስለተዳሩ፣ ያንን ሸሽተው ከቤተሰብ አምልጠው ስለመጡ፣ መጠጊያ መጠለያ ስለሌላቸው ያንን ስራ እንደ ትልቅ ነገር ነው የሚቆጥሩት። ስለዚህ ከዛ ወጥተው አብዛኞቹ ደግሞ ሰው ቤት መቀጠርን አይፈልጉትም። እንግዲህ የራሳቸው ምክንያት ሊኖር ይችላል። ነገር ግን እንደዚህ night club ውስጥ ደግ ሰው ከመጣ tip ስለሚሰጣቸው፣ ሲላላኩ ባህሪያቸው ጥሩ ከሆነ፣ አንዳንዱ ከልቡ አንዳንዱ በሞቅታ ገንዘብ ስለሚሰጣቸው ያንን አጋጣሚ ነው መጠቀም የሚፈልጉት እንጂ ሰው ቤት ተቀጥሮ ሰው ቤት እያገለገሉ መኖርን ብዙዎቹ አይፈልጉትም። እንግዲህ ከገንዘቡ ማነስና መብዛት ጋር የተያያዘ ይመስለኛል እንደ ልጅቷም ንግግርና። እንደዛም ሆኖ ግን ብዙ አይነት በደሎች አሉ። ከሰካራሙ ወንድ ይልቅ እንደነገርኩ የራሳችን ሰዎች ናቸው ሰላማችንን የሚነሱት እና ለምን ዓላማ እንደመጣን እንኳን መረዳት ይሳናቸዋል። አንዳንዶቹ አእምሮ የተገጠመላቸው አእምሮ የተፈጠረላቸው እንኳን አይመስሉም። ከሴት እንዳልተፈጠረ፣ ሴት እናት እንደሌለችው፣ ሴት እህት እንደሌለችው ወንድ ልጅን ማበሻቀጥ፣ ወንድ ልጅን እንደፈለገው ማድረግ መብቱ የሆነው የሚመስለው ወንድ አለ። እና እኔ የተቀጠርኩበት ቤት ውስጥ አንደኛውም እንደዛ ነበር ነው ያለችኝ። እና እዛ ቤት ውስጥ እንግዲህ ያልተኛት ሴት የለችም። የፈለጋትን ሴት እዛ ቤት መቆየት ከፈለገች ግዴታዋ ነው ከእሱ ጋር መተኛት ማለት ነው። የ night club ኡም ባለቤት ትፈቅድለታለች። ይህንን ነው የምላቸው። የ night club ኡ ባለቤት ልጆች አሏት። ምናልባት ያም ሰው ልጆች ሊኖሩት ይችላል። ያው ስራ ስለሆነ ነው እዛ የመጣው እንጂ ባለትዳር ሊሆን ይችላል። ሊያውም ደግሞ አስገድዶ ሴት ልጅ እንጀራ አገኛለሁ ብላ የመጣችን፣ ከጀርባ ያለች አሮጊት እናቴን፣ ሽማግሌ አባቴን፣ የተቸገሩ እህትና ወንድሞቼን እረዳለሁ፣ አስተምራለሁ፣ ቤተሰቦቼን እጦራለሁ ብላ የመጣችን አንዲት ምስኪን እህት። ብዙዎቹ እንደማየታችኋቸው ከሆነ night club ውስጥ ያሉ ልጆች እድሜያቸው ያን ያህል ገፋ የሚባል አይደለም። አብዛኛዎቹ 20 ቤት፣ 19፣ 18 እንደዛ ያሉ ልጆች ናቸው። እና እንደዚህ አይነት ልጆችን ቀርቦ ምን ልርዳችሁ ከማለት ፈንታ እንዲህ አይነት ድርጊት መፈጸም እንግዲህ አእምሮ ላለው ሰው ትክክለኛ ድርጊት እንዳልሆነ ይታወቃል። ግን ብዙዎች ያው በአውሬ ጎዳና መሄድ ከጀመርን ስለቆየን ይህን ነገር እንደ ትክክለኛ ተግባር መቁጠር ከጀመርን ውለን አድረናል። እና እነዛ ልጆች እንግዲህ ራሳቸውን ለመለወጥ፣ ራሳቸውን ለማሻሻል፣ ቤተሰባቸውን ለመርዳት ብዙዎቹ የክፍለ ሀገር ልጆች ከምስኪን ቤተሰብ የመጡ፣ እናትና አባቶቻቸው በእድሜ የገፉ፣ እህት ወንድሞቻቸው የሚለብሱት የሌላቸው፣ የሚበሉት የሌላቸው፣ ምናልባትም ደግሞ በፈረቃ የሚበሉ። እኔ አንድ ጓደኛዬ ከአሜሪካ መጥቶ እስኪ ዞር ዞር እንበል የተቸገሩ ሰዎችን እንመልከት ብሎኝ ስንዞር በፈረቃ የሚበላ ቤተሰብ አጋጥሞናል። አዲስ አበባ ውስጥ ጠዋት የተወሰነው ቤተሰብ ከበላ በስምምነት ሌላ አማራጭ ስለሌለ ማለት ነው። ያ ጠዋት የበላው ምሳውን ይዘላል። እራት ከተገኘ በጋራ ይቋደሳሉ። አለበለዚያ ደግሞ እንደ ፈረቃቸው አንዱ ምሳውን ይተዋል፣ አንዱ እንዲህ አይነት ሀገር ውስጥ ነው ያለነው። የዛን ያህል ደግሞ በትሪ ላይ 100 200 ሺህ ብር ያደርጉ የሚበትኑ ቀበጦችን የምንመለከተው ኢትዮጵያ ውስጥ ነው። ስለዚህ ልዩነታችንን በደንብ እንድትመለከቱ ትፈልጋለሁ። ከዛ ውጪ እንዲህ አይነት night club ውስጥ የሚገቡ ልጆች በቅብጠታቸው ነው ብለው የሚሉ ሰዎች አሉ። አይደለም። ምናልባት በጣም rare ነው። እንዲህ ከደህና ቤተሰብ እንትን ብለው trip ለምደው ከወንድ ጓደኞቻቸው ጋር ከደህና ቤተሰብ ወጥተው ጫት፣ ሲጋራ፣ ሺሻ ምናምን ለምደው በዛው የሚቀልጡ ልጆች አሉ። Of course እንደዛ ሆነው ግን አብዛኞቹን ስንመለከት ግን ድህነት ግድ ሆኖባቸው ነው የሚወጡት። ድህነት ግድ ሆኖባቸው ደግሞ ከተማ ውስጥ የበዙትን እህቶቻችንን እንዲህ አይነት ቀበጥ ወንድ ጡንቻውን ስላፈረጠመ ብቻ ማንም ምንም የማይመስለው ወንድ ላይ እሺ ግድ የለም እንደፈለገ ያቅራራ፣ በወንድነት ጉልበት ተፈታትኖ የሚሆነው ይሆናል። ሴት ልጅ ላይ ግን አቅሟን መተማመን የማትችል ሴት ልጅ፣ እንጀራ ፍለጋ የመጣ ሴት ልጅ ላይ ግን ከኔ ጋር ካልተኛሽ ስራውን አስለቅቅሻለሁ ብሎ ማስገደድ በጣም ነውር ነው፣ ከነውርም ነውር ነው። እና እቺ ልጅ እዛ እየቆየች እያለች የእሷ ጓደኞች እንግዲህ ሁለት ጓደኞች አሏት በጣም የምትቀርባቸው፣ ሁለቱም ከዚህ ልጅ ጋር እንደተኙ ነው የነገረችኝ። ፈልገው አይደለም ተገደው፣ በጣም በሚገርም ሁኔታ ደግሞ ሁለቱም አርግዘዋል። መከላከያ አይጠቀምም ማለት ነው በማን አለብኝነት። አሁን እርግዝናው አይደለም። ከዛ ውጭ እንግዲህ ብዙ አይነት በሽታ አለ። በኤችአይቪ መጠቃት አለ። ግብረ ስጋ ግንኙነት በሚተላለፍ በሽታ መጠቃት አለ። ስለዚህ ይሄ ልጅ ለማንም ግድ የለውም። ራሱን አላከበረም። መጀመሪያ ራሱን ቢያከብር ኖሮ እነዚህ ልጆች በዛ አይነት ሁኔታ የግል ስሜቱ ማርኪያ ያደርጋቸውም ነበረ። ራሱን ስላላከበረ እንደፈለገው ነው የሚፈነጨው። የሚገርምህ ሁለቱም ከእሱ አርግዘዋል። ሁለቱም እኔ ከመጣሁበት ወልዲያ የመጡ የወልዲያ ልጆች ናቸው። ሁለቱም ሲነግሩት የራሳቸው ጉዳይ ነው ያላቸው። እንዲህ አይነት አምባገነን ጭፍን በጉልበታቸው ብቻ የሚያስበው አእምሮ ያልፈጠረላቸው ጡንቸኛ አውሬዎች ከተማችን ውስጥ በደንብ አሉ፣ በደንብ በደንብ አሉ። በኋላ ወደ ራሷ ስትመጣ ምንድን ነው ያለችኝ? ብዙ ተገዳደረኝ፣ አመነታዋለች። ስራውን ልልቀቅ፣ ስራውን ብለቅ ሰው ቤት ነው። ሰው ቤት ደግሞ የሚገርምህ አክስቴ ቤት እያለሁ ጎረቤት የምትሰራ ሰራተኛ ነበረች እና የእሷን ልጅ ሁኔታ አይቼ ሰው ቤት የፈለገ ቢርበኝ አልገባም ብዬ እምያለሁ አለች። ምንድን ነው የገጠመሽ አልኳት እና እህል እንኳን ሲሰጧት ለብቻዋ ነው። ቤተሰቡ የሚበላው ምግብ እሷ አትበላም። ቤተሰቡ ተመርጦ በደንብ በጥንቃቄ ለቤተሰብ ተብሎ የሚሰራ የለም። ለእሷ ግን አሸር ባሸር ለብቻ ስሪ ተብላ እንዲህ አይነት ምንድን ነው ተርፎ ለሚደፋ ምግብ አንዳንዶቻችን ለምንድን ነው አውሬ የምንሆነው? የምንቀጥራቸው ሰራተኞቻችን እኮ እንደኛ ቤተሰብ አላቸው። እንደኛ የሚወዱት ቤተሰብ አላቸው። እንደኛ የሚያከብሩት ቤተሰብ አላቸው። እነሱም ሰዎች ናቸው። አንዳንዶቻችን የቤት ሰራተኞቻችንን እንደ ሰው ማንቆጥራለን እና ይሄ ነገር መታረም አለበት ወገኖች። ነገ እኛ መጨረሻችንን አናውቅም። ትልቅ ቦታ የነበሩ ሰዎች ወርደው ተመልክቻለሁ። ትንሽ ቦታ የነበሩም ሰዎች በጣም አድገው ተመልክቻለሁ። እኔ ልንገራችሁ የረጅም ጊዜ ታሪክም ቢሆን እንደው እንዲህ እንዲህ ለማለት ወይም ደግሞ ራስን የሆነ ቦታ እንትን ለማለት አይደለም። እኔ ልጅ ሆኜ ስወለድ ያሳደገችኝ ተቀጥራ ያሳደገችኝ ሞግዚት ዛሬ የምትይዘውን መኪና ልነግራችሁ አልችልም። ልጆቿ ተምረው ትልቅ ቦታ ደርሰውላታል። ባለቤቷ ፓይለት ነው። እሷ ውጭ ተመላላሽ ነጋዴ ሆናለች። በጣም ዘመናዊ ኑሮ ነው የምትኖረው። ትላንትና ግን ከገጠር ስትመጣ በልጅ ሞግዚትነት እቀጥራለሁ ቤተሰቦቼን አሳልፋለሁ ብላ የመጣች ሴት ነች። ግን ራሷን አሻሻለች፣ ተማረች፣ ራሷን ለወጠች። ፓይለት ባላገባች ሊያውም የቆየ ነው እንግዲህ የኔን እድሜ ግምት መክተት ነው፣ እንደዛሬው ሳይሆን ማለት ነው።
እና አሁን በጣም የሚገርም ህይወት፣ በጣም የተንደላቀቀ ህይወት ነው የምትኖረው። ማርሴዲስ ነው የምትነዳው፣ በጣም latest ማርሴዲስ። ስለዚህ ይህን ልላችሁ የምፈልገው ምንድነው፣ የሰውን መድረሻ አታውቁትም እና ሰዎችን አታሳንሱ፣ ሰዎችን አትናቁ። እናንተ ዛሬ እግዚአብሔር ነገሮችን አመቻችቶላችሁ ሰው የመቅጠር እድሉን ስላገኛችሁ ያ ሰው ከእናንተ ያነሰ ነው ማለት አይደለም። በዚህ አጋጣሚ እንግዲህ በልጅነቴ ልክ እንደ ልጅሽ ያሳደግሽኝ ሞግዚቴ፣ ስምሽን አልጠራም ስለምታውቂ፣ ባለሽበት እስከ ልጆች እስከ ቤተሰብሽ ሰላምና ጤናን እመኝልሻለሁ። ያው ይህንን ፕሮግራም I think ትከታተይዋለሽ ብዬ አስባለሁ። ስለዚህ ሁሌም ሁሌም እንዳከበርኩሽ እኖራለሁ እና ይህን ሁሉ የምነግራችሁ ያለ ምክንያት አይደለም። ሰው እኩል ነው። በእግዚአብሔር አምሳል የተፈጠረ ሰው ምድር ላይ ከመጣ በኋላ በተለያዩ አጋጣሚዎች ከፍና ዝቅ ቢልም እኩል ነው። ስለዚህ እባካችሁ የቤት ሰራተኞችን የምትቀጥሩ ሰዎች ከልጆቻችሁ እንዳንዱ ተመልከቷቸው። በቃ የቤተሰብ አባል እኮ ናቸው አይደለ? ከእናንተ ጋር ቁጭ ብለው ማዕድ ቢቋደሱ ክብራችሁ የቱ ጋር ነው የሚቀነሰው? ከልጆቻችሁ ጋር ማዕድ ቢቋደሱ፣ ከልጆቻችሁ ጋር አብሮ ቢጫወቱ፣ ከልጆቻችሁ ጋር ሽርሽር ሲወጡ አብሮ ቢወጡ ምን ችግር አለው? እንደ ቤተሰብ አባል ማለት ነው። ግን ብዙዎቻችን የዚ አይነት mind setup የለንም እና እባካችሁ ሰዎችን አሳንሰን አንመልከት፣ ሰዎችን አንናቅና ይቅርታ ነገር ወደ ሌላ ወስዶኝ ነው ይህንን የነገርኳችሁ። ግን ወደ ዋናው ባለታሪክ ስመልሳችሁ እና ያንን ስለተመለከትኩ ያቺ ልጅ እንደ ሰው አይደለም የምትኖረው። አክስቴ ጎረቤት ያለችዋ ልጅ በቃ ኑሮዋ ሁሉ፣ ይቅርታ አድርግልኝና ለቃሉ አጠራር በጣም ይቅርታ ጠይቃለሁ፣ እንደ ውሻ ነው የምትኖረው ነው ያለችው። ምግቧ ይገርምሃል። ሽሮ ፍትፍት ካገኘች እድለኛ ነች። በቃ የተገኘው ዳቦ ገዝተሽ ብይ ነው የምትባለው፣ ጥሬ ነው የሚሰጣት። እንዲህ እንዲህ አይነት ቤተሰቦች አሉ። የራሳቸውን ነገር አስቀምጠው ከቤተሰቦቻቸው ጋር እንደዚህ አይነት ሰዎችን ደግሞ ለብቻ አግልለው ማለት ነው። እና ያንን ተመልክቼ ለምን ብዬ የተሻለ ቦታ ላይ እንደምንም ሰፈር አድርጌ ቢሆን አንድ ቀን ሰው እስከመሆን እጥራለሁ ብዬ ነው እዚህ ቦታ ላይ መቆየት የፈለግኩት አለች። እና አሁን ልጅ በጣም ሲያስቸግረኝ ለባለቤቷ ነገርኳት አለች፣ ለ night club ኡ ባለቤት። እኔ እትዬ ልሰራ የመጣሁትኝ ቤተሰቦቼ ልለውጥ ነው እና በቃ life ኤን ነገርኳት። ትንሽም ከሌሎቹ ገበያ ማመጣላት እኔ ስለሆንኩ፣ ይሄ ማለት ግን ምንድነው እኔ ከሌሎች ወንዶች ጋር እንደዚህ አንሶላ ተጋፌ ምናምን አይደለም። በትህትና እታዘዛለሁ። የሰው መውደድ አለኝ። መልከ መልካም ነኝ። ከሰዎች ጋር ግባባለሁ። ከማንም ጋር ቶሎ የመግባባት ችግር የለብኝም። እንደዛ ስለሆነ ብዙ ደንበኞች ይወዱኛል። ስለዚህ መጥተው በተስተናገዱ ቁጥር tip ይሰጡኛል። በዛ ላይ አለች እኔ ቀን ቀን ነው የምውለው እዛ night club። Night club ኡ ማታ ማታ ቢከፈትም ቀን ቀን እዛ ቡና የሚፈላ የጀበና ቡና የሚሸጡ ልጆች የሉ፣ ለእነሱ ምግብ ማዘጋጀት፣ እንዲህ አይነት ምግብ መስራት፣ ቀን ቀን ለሚመጡና እዛ ቡና ለሚጠጡ ሰዎች ምግብ ሲታዘዙ ያንን ማስታ እንደዛ ነገር የምሰራው፣ ማታ ላይ ግዴታ የለብኝም አለች። Night club ኡ ላይ ቤቴ የተከራየሁት ቤቴ ሄጄ መተኛት እችላለሁኝ፣ ግን እስከ 2 ሰዓት እስከ 2:30 አመሻለሁ አለች። ከዛ በኋላ ወደ ቤት እሄዳለሁኝ። Night club ላይ ደግሞ night club ውስጥ የሚሰሩ ሴቶች አሉ። እነሱ ተራቸውን ይቀጥላሉ እና guard ኦቹ የሚገቡት ከስንት ሰዓት ጀምሮ? ከ12 ሰዓት ጀምሮ ነው። ስለዚህ ይሄ ልጅ ከ12 ሰዓት እስከ 2 ሰዓት እስከ 2 ሰዓት ተኩል ያገኛታል ማለት ነው። በዛ ሰዓት ነው ቁም ስቅሏን ያሳያት። ለሴትዮዋ ስነግራት ያው ከአንገት በላይ የሆነ የለም ሌሎቹ ጋር እንደፈለግ፣ ግን እሷን እባክህን እንትን አትበልብኝ፣ ያው እንጀራዋም ስለሆነ አለቃውም ስለሆነች ልታባረረውም ስለምትችል እሷን ይፈራታል አለ። የፈለገ ተሰሚ ቢሆን እሷን ይፈራታል እና ጥርሱን እንደነከሰብኝ እስካሁን አለ። ጥርሱን እንደነከሰብኝ እስካሁን አለ። የሚገርምህ እኔ እንዳልኩ ገበያ ማመጣ ልጅ ስለሆንኩ በዛ ላይ ደግሞ አክስቴ ነች ተያዥ የሆነ ያስቀጠረችኝ፣ እሱንም ስለምትፈራ የሆነ ነገር happen ቢያደርግ ከአክስቴ ጋር እንደምትጣላ ስለምታውቅ ቅርበት ስላለን እንጂ night club እኔ አሁን እኔ የምሰራበት night club ብቻ አይደለም አለች። መደዳውን night club እሷ የምትሰራበትን ቦታ ነግራኛለች። ስሙን መጥቀስ አያስፈልግም። እዛ መደዳ ብዙ night club ኦች አሉ። የሚገርምህ ሁሉም night club ኦች ውስጥ ተመሳሳይ የሆነ story ነው ያለው። እንነጋገራለን በተገናኘን ቁጥር አለች። አሁን ሴቶች አንዳንድ ጊዜ ያው night ላይ ስለሆነ የሚሰሩት ቀን ቀን ሲሆን ያው አንዳንዶቹ በነገራችን ላይ እዛው መኝታ ተሰጥቷቸው night club ውስጥ እዛው እያደሩ እዛው ማታ ማታ የሚሰሩ ልጆች አሉና ቀን ቀን ያው ስራ ስለሌለ ቀን ሲቅሙ ይውሉና ጫት ቡና ሊጠጡ ምናምን ይመጣሉ። እርስ በርስ ይገናኛሉ፣ ያወራሉ ምናምን አንዱ አንዱ ምን እንደተደረገ እንዲህ እንዲህ አይነት ነገር የተለመደ ስለሆነ ብዙዎቹ የገጠማቸውን ነገር ስለሚያካፍሉኝ ስለሚነግሩኝ ተመሳሳይ ታሪክ ነው ያለው። Night club ኦቹ ተመሳሳይ ታሪክ፣ guard ኦቹ በተለይ ደግሞ ቆንጆ ሆና እንደዚህ አይነት ስራ ራሷን ሸጣ ለመኖር ቤተሰቧን ለማስተዳደር የመጣች ሴት ከሆነች በቃ መጫወቻቸው ነች። አውሬ ሆነናል ለምላችሁ በምክንያት ነው። አውሬ ሆነናል። ያቺ ልጅ ገላዋን ሸጣ ገንዘብ በፈቃደኝነት ብትቀበልም እየተጠየፈች ያንን ስራ ማንም ግን እንደፈለገ አስገድዶ እንዲቀልድባት እንዲጫወትባት አይደለም። ያንንም ስራ ፈልገው አይደለም የምትሰራው። በቃ መኖር ስላለ መብላት ስላለባት፣ ያረጁ ቤተሰቦቿን መጦር ስላለባት፣ እህትና ወንድሞቿን ማስተማር ስላለባት ነው የማይገባት ቦታ ላይ መጥታ እንደዚህ አይነት ስራ የምትሰራው። አንዳንዶቹ እንደዚህ አይነት ሴቶችን እንዴት ብዬ ልንገራችሁ ከሰው የማይቆጥሯቸው አሉ። በተለይ ደግሞ ያው እነዚህን ጨምሮ በጡንቻቸው የሚያስቡትን የዛን ያህል ግን እዚህ ላይ መናገር የምፈልገው በጣም ጨዋ የሆኑ የ night club bodyguard ኦችን በግል የማውቃቸው አሉ። ለሴት ልጅ ክብር ያላቸው፣ በምንም ተአምር መጠጥ የሚባል ነገር የማይጠጡ፣ ስራቸውን ብቻ የሚሰሩ፣ ስራቸውን ብቻ ሰርተው ወደ ቤታቸው የሚሄዱ፣ ቤተሰብ የሚያስተዳድሩ፣ ልጆች ያሏቸው፣ በጣም ጨዋ የሆኑ ከሱስ የጸዱ የ night club guard ኦችንም አውቃለሁ በግሌ። ለእነሱ ክብርና ምስጋና ይገባቸዋል። የዛን ያህል ግን አብዛኛዎቹ ግን እንደዛ አይደሉም። ቀን የትም ሲወላገዱ ይውላሉ፣ ሲቅሙ ይውላሉ። መርቅኖ ይመጣል። ስለዚህ በምርቃና ደንበኛ መጠጥ ይጋብዘዋል፣ ይጠጣል። ከዛ በኋላ እዛው ያለችዋን ሴት አስገድዶ እንደነዛ ሁለት ልጆች ያስረግዛል። አረገዝን ብለው ሲናገሩ የራሲ ጉዳይ። ስለዚህ ስንቶቹ በ night club guard ኦች ህይወታቸው ተበላሽቷል። ቤቱ ይቁጠረውና እንዲህ አይነት ነገር ህሊና እባካችሁ ህሊና ያላችሁ በተለይ በዚህ ስራ ላይ የተሰማራችሁ ሰዎች አንዳንድ ጊዜ ህሊናችሁን አሰሩት፣ አእምሯችሁን አሰሩት። እናንተ እህት አላችሁ። እህታችሁ ከአቅም በላይ ሆኖባት ቤተሰብ በድህነት ተጎሳቅሎባት ቤተሰብን ከድህነት ልታወጣ መጥታ በሌላ ወንድ እንደዚህ አይነት ድርጊት ቢፈጸምባት ምንድን ነው feel የምታደርጉት? እንደዛ ብላችሁ አስቡት እና የምትፈጽሙት ድርጊት በእርግጠኝነት አንድ ቀን መብሰል ስትጀምሩ ሊጸጽታችሁ ይችላልና ይህንን መርሃ ግብር የምትሰሙ ከሆነ በእንደዚህ አይነት ሙያ ላይ ያላችሁ ሰዎች እና በዚህ ተግባር ውስጥ የተሰማራችሁ ሰዎች ባካችሁ ከራሳችሁ ጋር ተመካከሩ። ይባላል እኮ የደደብ ጭንቅላት መብሰሉ ላይቀር ማገዶ ይጨርሳል ምናምን የሚባል ነገር አለ። እንዲህ አይነት ክፉ ባህሪ ያላቸው ሰዎች ጭንቅላት መብሰሉ ላይቀር ማገዶ ከሚጨርስ እንዲህ አይነት መርሃ ግብሮች ሲለቀቁ አይቶ ከራስ ጋር ተነጋግሮ አይ በቃ የተከተልኩት መንገድ ትክክል አይደለም ብሎ መመለሱ ከራስም ጋር ከእግዚአብሔር ጋር መታረቅ ነው። ስለዚህ እግዚአብሔር የማይወደውን ነገር መስራት ደግሞ ነገ ምን ያህል ዋጋ እንደሚያስከፍል መስዋዕትነት እንደሚያስከፍል ልብ ልትሉ ይገባል ለማለት ነው። እና እንግዲህ ከተማችን ውስጥ ያሉትን የ night club guard ኦች የሁሉንም አይደለም የአንዳንዶቹን ባህሪ በዚህ መልኩ ቃኝተነዋል። እርግጠኛ ነኝ እንግዲህ በተለይ በዛ መስመር ውስጥ ያሉ ሰዎችን ቢያንስ ውስጣቸው የሆነ ነገር ይጭራል ብዬ አስባለሁ። ይህንን ታሪክ ያደረሽኝ እህት አመሰግንሻለሁ። እንግዲህ የተከታተላችሁት ታሪክ ይሄ ነበረ። በቀጣይ በሌላ መርሃ ግብር እንገናኛለን። እስከዛው ግን በያላችሁበት ሰላም ሁኑ ብዬ ከመሰናበቴ በፊት subscribe ቁጥራችን 100,000 ሊሞላ 800 ሰው ብቻ ነው የቀረው። እንደውም ያን ያህልም አይሄድም፣ 700 ምናምን ሰው ነው የቀረው። ብዙ subscribe ያላደረጋችሁ ያላችሁ፣ ስለዚህ 700 ሰው በጣም ትንሽ ስለሆነ subscribe አድርጉና 100,000 እንግባ። አብራችሁኝ ስለነበራችሁ ወደፊትም አብራችሁኝ ስለምትሆኑ ከልብ ከልብ አመሰግናለሁ። ሰላም።
ታላቅ የምስራች ከቴምር ሪል ስቴት! እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልን ድርጅታችን ቴምር ሪል ስቴት አዲሱን ዓመት በማስመልከት ታላቅ ቅናሽ ማድረጉን ስንገልጽ በደስታ ነው። በአያት ሎሚያድ ከ50% በላይ በመገንባት ላይ በሚገኘው site ኣችን ልዩ የ35% ታላቅ ቅናሽ አድርገናል። ባለ ሁለት መኝታ 87 ካሬ በ7 ሚሊዮን 600 ሺህ ብር የነበረው አሁን በ5 ሚሊዮን 300 ሺህ ብር ብቻ። ባለ 3 መኝታ 111 ካሬ በ12 ሚሊዮን 230 ሺህ ብር የነበረው አሁን በ7 ሚሊዮን 900 ሺህ ብር ብቻ። ባለ 3 መኝታ 121 ካሬ በ13 ሚሊዮን 310 ሺህ ብር የነበረው አሁን በ9 ሚሊዮን 982,500 ብር ብቻ። ባለ 3 መኝታ 139 ካሬ በ25 ሚሊዮን 290 ሺህ ብር የነበረው አሁን በ9 ሚሊዮን 935 ሺህ ብር ብቻ እየሸጥን እንገኛለን። በተጨማሪም በመሃል ፒያሳ ከአድዋ ሙዚየም ፊት ለፊት የንግድ ሱቆችን በ15% ቅናሽ የግልዎ ያድርጉ። ልብ ይበሉ፣ ይህ ቅናሽ የሚቆየው ለጥቂት ቀናት ብቻ ነው። ለበለጠ መረጃ እታች ባለው ስልክ ይደውሉ። ቴምር ሪል ስቴት።